ሳይቸግራችሁ ሰው ናችሁ ተፈጥራችሁ ግድግዳ አይደላችሁ። ከንፈራችሁን ቄራ እንደዋለ ውሻ ገጠም ታርገሽ ይሄ ምን ይባላል? በጣም እኮ ነው የሚቀፍ። ኢትዮጵያውያን መልካቸው ጠፍቶ ከዚያ ደግሞ ያን ተከትሎ ምቻ ነጉዳታ እንዴ ይኸው እንትን ምን በተፈጥሮ የሌለውን ምን ታረጉታው? ወይም እግዚአብሔር ቀለም አጥሮት ነው እ እንዲው ከንፈራችሁ ላይ ቀለም ማድረግ አቅቶት ነው? ይሄ ሁሉ እኮ ኃጢአት ነው። ይሄ ሁሉ በደል ነው። እግዚአብሔር እንቁ አድርጎ ፈጥሯችሁ እንቁ እንድትወደዱ፣ አዎ እንድትወደዱ አድርጎ ፈጥሮ፣ ግን ጨው ፍቅሩ ከሌለ ግድግዳ ይመስል ቀለም መለቅለቅ ምኗ ግድግዳው እኮ ያው እንግዲህ እና ግድ የላችሁም። አሁን እንዲያው ዛሬ ሌሊት ሰላም ይሁን ሁሉ ነገር ይቁም ካላችሁ እንደው ይሄን አቻ የነቃውን እኛ እናውቀዋለን። እያንዳንዱ ሰው ያውቃል እኮ፣ ማንም ያንዱን አያውቅም እኮ፣ ማን ሸረሪት እንዳደራበት ማን crack እንዳረገ አናውቅም። እኛ ግን ራሳችን እኔ ራሴን አውቀዋለሁ። እንደውም በመጠኑ ነው እኔ የማውቀው። ትናንት ዛሬ አላውቅም የትናንቱን ክፋት፣ እግዚአብሔር ግን መዝግቧታል። አዎ እግዚአብሔር አለው፣ data አለው፣ የጠቅላላ የዓለም data አለው፣ በቀኖች የተደረጉት ሁሉ ማለት ነው። እና ዘመዶች ቅርብ እኮ ነው ሰላም እዚሁ። አሁን ቆይ ጠቅላላ ያለው ሰው ሰላም ከሆነ ጠብ ከየት ይመጣል? ንገሩኝ። እንዲሁ ከሰማይ ይመጣል ጠብ? ታዲያ ምንድን ነው የምትሉ? ቆይ እንዲህ እኮ ሰው ሰላም ከሆነ ጠብ ከየት መጣ? እማይሴ ቀትልክም ያዕቆብ እኮ ነው። ከወዴት መጣ? ከየት ጠላት የለ፣ ኢትዮጵያውያን ነን እኮ ከየት መጣ ነው እኮ። እኔ እዚሁ እኛው እየቆሰቆስን እዚሁ እኛው እያነደርን እንዴ ጥቂት ሰው ሊኖር ይችላል እኮ። እኛ ዝም ካልነው እኮ እንደ እብድ ማለት ነው። ዝም ካሉት ይቆማል እኮ። ግን እኛ እየገፋን በርታ እያልን እያቃጠልን እኮ ነው። እና ዛሬውኑ ሌሊት እዚህ የተማራችሁ ሰላም ሁኑ። እቤታችሁ ሄዳችሁ እባልሽ ጋር ሰላም ሁኚ፣ እሚስትህ ጋር ሰላም ሁን። ቅድም እንዳልኳችሁ በቀላሉ እኮ ነው። እንዴ እንደው በእውነቱ መማር ከተቻለ ከዚያ ከሽፍታው፣ እኛ ሽፍታ ብንለውም ያንደጉን ሰው ወንበዴው ቆይ እንደው ምን ፈጀበት? ጉባኤ ተሰርቶ ተማረ፣ ሻማ አበራ፣ ጧፍ አነደደ፣ በደቂቃ ውስጥ አይደል እንዴ አስበኝ አለ። እኛማ ይገባናል አለ። እኛም እኮ ይገባናል ኃጢአታችን። እንዴ ይህ ዝም ብሎ ከሰማይ አልመጣም። ለክፉ ሰው ክፉ ነገር ይገባዋል። ይገባናል አለ። የታደለው ይህን ያህል እየተዘመረ፣ ይህን ያህል እየተሰበከ፣ ይህን ያህል እየተቀደሰ እንዴ እንዴት ለውጥ ይምጣ ታዲያ? እኛ እንለወጥ ነው። አሁን በእውነቱ ሞክሩት እግዚአብሔርን። እቤታችሁ ሂዱና ለውጡን ጀምሩት እንጂ ባለቤታችሁን ሌላ እኮ አትሄዱም። አዎ ሚስትህን እንደው በጥሩ ሰዓት ተናግረው በማትውለው ሰላምታ፣ በቃ በጥሩ ሰላምታ አለቀ። ልጆች ካላችሁ ማየ ውይ ልብሱ አልታጠበም ለካ ነገ አጥባለሁ ብትል ለውጥ መጣ እኮ እንዴ። እናትህ ልብስ እያጠበ አንተ ቁጭ ብለህ ትስቃለህ። እንዴት ሊለወጥ ይችላል እኮ? እንዴት ሆኖ ማለት ነው። ስለዚህ ለውጥ እዚሁ ስንጀምር፣ አዎ ይመስልሃል። በጭብጫቦ ሰላም ሊመጣ ስንት እዚያ ጨብጭበሃል ወይ አዳሚ። በዜማ ሰላም ሊመጣ እንዴ ቄሱም ያንቆረቁረዋል እኮ ስንት ጊዜ ሰላም ይላል።
እንዴ እንደሱ አይደለም። ከዚያ በፊት ውስጥ ነው ዜማው መዜም ያለበት። ድርቡ ዜማ መቅደስ ውስጥ ጥሪ ብትል ምን ሰላም ውስጥ ነው። የውስጥ ጉዳይ እኮ ነው። ሰው አያውቀው እንኳን ሌላው እናንተ አታውቁት። አሁን የራሳችሁን በልታችሁ አልፈጭ ብሎ እንቅልፍ ይነሳችኋል። ጉድለቱ ምን ላይ እንደሆነ ታውቃላችሁ? ታውቃላችሁ? አታውቁማ። አዎ አታውቁም። እና እግዚአብሔር አይሳነውም እኮ ይኸው